ይቅርታ በቃ አባ፣ እኔ ያለውን ብር ልመልስ ብያለሁ። ይቅርታ አባዬ፣ ይቅርታ አባዬ፣ ኧረ እኔ ልመልስ ብሩን።
ወደ ፖሊስ ወደ ህግ ቦታ እንዳትሄጂ እናቴ፣ ይገሉኛል፣ ይገሉኛል፣ ነፍሴን አትፈልጊም ወይ ብላ አለችኝ። እራሷን አስደውለው እነሱ ያሉት 500,000 ብር ነው። 50,000 ብር ምንድን ነው? 50,000 ብር በአሁን ደግሞ ለካ ቤት አይሸጥም ክልክል ነው ተታግዷል አሉ። እንደው ልጄ ተወኝ እስኪ እንደው እንዴት ልሁን? እንዴት ልሁን? ልጄን አጥቼ እንዴት ልሁን?
እሷ ሲኖር እኮ ነው እሷ የምትገኘው። ትገኛለች።
እሱን እኮ አፈር አልብሻለሁ፣ አባትዬን አፈር አልብሻለሁ። ይሄ እኮ አሁን የልጄን ድምፅ እያሰሙ እያሰቃዩ ነው ያሉት እኮ። ምን እያረጓት እንዳሁን ምን አውቃለሁ። ምንም ነገር ማታውቅ ናት። ደህና መሆኗን አንቺ ታውቂያለሽ። እስኪ ተይኝ፣ ድምጿን ስለሰማን ነው ደህና የምትሆነው።
ያው ግን ነገሩ ትንሽ ማለት እዚህ ነገር ውስጥ ሌላ ሰው ባይገባ ጥሩ ነው። ምክንያቱም ሰዎቹ እንደሚሉት ከሆነ ይሄ ነገር ሌላ ሰው የሚያውቅ ከሆነ የብሌን ሕይወት እጃችን ላይ ነው። አሁን እሺ እናንተንስ እንዴት አምነን ነው ማለት እኔ ማዘርን ብዙ ጊዜ ብያቸዋለሁ፣ እንደዚህ አይነት ነገር ይቅር፣ እናንተም ባትገቡ እዚህ ነገሮች ጥሩ ነው ማለት።
እየመጣ ነው።
መጣ መሰለኝ።
ግባ ግባ ግቢ አንቺ።
ማናችሁ?
ፖሊስ አይደለም፣ ፖሊስ አይደለም።
ምንድን ነው? ምን እየተሰራ ነው? ምን እየተካሄደ ነው?
ፖሊስ አይደለም። በቃ
ምንድን ነው? አንቺ ነገር በቃ እሺ አባ በቃ ትንሽ ብር አለ የተላከልኝ ብር ትንሽ የተረፈ አለ።
ወጣት አይደላችሁ? አንተ ወጣት አይደለ? ወጣት
በቃ እሱን ልስጥህ አባዬ።
ሰርታ አበላም አንተ። አንቺ ምንድን ነው ፍላጎትሽ? የገዛ እናትሽ አይደሉ ንብረት። ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሁልጊዜም እንደምንለው ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ። እንግዲህ የዛሬው ፕሮግራማችን ትንሽ risk ያለው ይመስለኛል። ምክንያቱም ደዋያችንም በጣም እየፈሩ ነው። አደራችሁን የልጄ ሕይወት እዚህ ላይ የተመሰረተ ነው ምናምን ብለውኛል። ትንሽ ያሰጋልም ራሱ። እስቲ ያለውን ነገር ካወቅም በኋላ ወደ ህግ መሄድ ካለብን ወደ ህግ እንሄዳለን፣ ለማሳመን እንጥራለን ብለን እንጂ ትንሽ ህግ መቅደም ያለበት ቦታ ላይ ነው የተገኘሁት ብዬ ነው ማስበው። እና እስቲ እንግዲህ ምንድን ነው ዛሬ የተፈጠረው የሚለውን አብረን የምናይ ይሆናል። ሁልጊዜም እንደምንለው እንግዲህ comment፣ like፣ share እና subscribe አሁን ነው ማድረግ፣ ፕሮግራሙ ሳይጀመር በማድረግ ቤተሰብ መሆን ይቻላል። አብራችሁኝ ሁኑ። እስቲ ወደ እንግዳይ እንሄዳለን። እዚሁ እየጠበቁኝ ነው። ደርሰናል። ሰላም፣ እንዴት ነው? ሰላም ነው። እንዴት ነው? ሰላም ነው። ደህና ነህ? አለን። ሰላም ነው።
ጠብቅ ነበረ።
እሺ።
እኔማ አረፈድክ ብዬ።
ረፈደ አይደል? ትንሽ ያው መንገድ ምናምን ተዘጋግቶብን ለዛ ነው።
እውነት ነው፣ እውነት እውነት ነው።
በጣም አስቸጋሪ ነው።
ትራንስፖርቱ መንገዱ አይመቻችም።
አይመችም። ሰላም ነው።
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
እንዴት ነው?
አንተ ደህና ነህ?
ሰላም ነው። ትንሽ ተረጋጉ።
ምንም አልልም፣ ምንም አልልም። ያው ጓደኛዋ አብራኝ እየመጣች ስለምትጠይቀኝ ምንም አልልም። ድምጿንም እኮ ያሰሙኛል፣ ያሰሙኛል ድምጿን እንትኑ ነው እንጂ ማምለቀቁ ነው እንጂ የቀረው ድምጿን ያሰሙኛል እኮ ያሰሙኛል። ግባ።
ጓደኛዋ ትኖራለች ብለውኝ ነበረ መጀመሪያ።
አዎ፣ አይ አልመጣችም። እንግዲህ ምናልባት ከመጣች እንጂ አልመጣችም። አይ ጊዜ አሁን አልመጣችም።
ነግረዋታል አይደል? እኛ እንደምንመጣ
አዎ አዎ፣ ትመጫለሽ ብያታለሁ። እስካሁን አልመጣችም። ትመጣለች እንግዲህ ምናልባት እንግዲህ ምን እንደሆነች ባላቅም ለምን እንደቆየች አላቅም። ቁጭ በል ቁጭ በል ቁጭ በል ቁጭ በል። እሺ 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 እሺ።
ቦታ እንቀያየር እስቲ። እዚህ ጋር እኔ ሳይሆን ለካሜራ እንዲመች ነው።
አልተመቸችም አይደል? እሺ እሺ
እዚች ጋር ሁኑና እንጀምር።
እሺ። ትራስ ለወገብ።
ችግር የለውም ችግር የለውም ማዘር። እሺ እንግዲህ መጀመሪያ ያጋጠሙትን ነገር ያለችበትን ሁኔታ ከመናገሬ በፊት ከማውራታችን በፊት አኗኗሩ ምን ይመስላል፣ ስንተኛ ልጁ ናት የሚለውን እስቲ ስለ ትዳር ሁኔታው ጨምረው ስለ ቤተሰቡ በደንብ አስረዱኝ እስቲ።
ቤተሰቡ በጣም የምወደው ባለቤት ነበረኝ። በጣም ከምወደው ባለቤቴ ነው። እቺን አንዷን ልጅ እቺን አሁን የታገተችብኝ ልጅ ነው የወለድኳት።
ጥሩ ፍቅር የነበረን፣ ጥሩ ነገር ነበረን፣ ጥሩ ኑሮ የምንኖርም ነበረ እና ባለቤቴ ድንገት በራሱ መኪና ነው እንግዲህ ተገልብጦ የሞተው። እዛ መተዳደሪያ የግድ ያስፈልግ ነበረ። የምንኖርበትን የራሳችን የሆነ ግቢ ቤት አለን፣ ትልቅ ቤት አለን። እሱን አከራይተን ነው እንደገና በእሱ ነው ምንትን የምንለው። እዚህ ነው ደግሞ ይሄን ኮንዶሚኒየም ተከራይተን ነው የምንኖረው። እና ብቸኛ ልጄ ናት፣ በቃ ብቸኛ ልጄ ናት። እሷ ናት ያለችን። ለሁለታችንም ሰራተኛ ራሳችን የምታገለግል ሰራተኛ እንደ ልጅ የሆነች ሰራተኛ ቤታችን ውስጥ አለች። እና ምንም በግል ኮሌጅ ውስጥ ነው ደግሞ ማስተምራት። ጊዜውን ታውቃለህ። በጣም አስጨናቂ ጊዜ ነው። በአሁን ሰዓት ሰው ልጅን ልኮ ተኝቶበት ማያድርበት ጊዜ ነው። ምን የምታምንበት ጊዜ አይደለም። እና የደረሳት ደግሞ ሩቅ ቦታ ደረሳት። ጎንደር ዩኒቨርሲቲ ነው የደረሳት። እንዴት አምኜችን አንድ አይኔን እንዴት ብዬ ልላካት? እንዴት አድርጌ? ለማንም ማማከርም አያስፈልገኝም። ለምን ልጅ ናት። ደግሜ ልውለድ አልልም። እድሜ እንደምታየው ነው። እድሜ ሄዷል። እንግዲህ አሁን ወደ 60 ልጠጋ ነው እና አንድ ልጄ እንዴት አድርጌ ልላካት? ከዚህ የተነሳ እዚሁ የግል አስገብቻት የግል ኮሌጅ ነው የምትማረው እየከፈልኩ ምንም ችግር የለባትም። ምንም ችግር የለባትም። ግን በጣም ጓደኛ በዛችብኝ። የጓደኛ ሴቱ ጓደኛ ብዛቱ፣ የወንዱ ጓደኛ ብዛቱ፣ ያም ጓደኛዋ ነው፣ ያም ጓደኛዋ ነው። ያን የሚመጣ ታስተዋውቀኛለች፣ ያችም ትመጣለች ታስተዋውቀኛለች። እና ምንድን ናቸው ትምህርት ቤት ስንማር ነው ያው ማውቃቸው ትላለች። እንግዲህ የ12ኛ ክፍል ስንማር የዛኔ ትላለች። ከ elementary አብረን ነበር። ጓደኞቿ በዝተውብኝ ትንሽ ግራ አጋብታኛለች። እንደው ለማን ትነግረዋለህ? የምትነግረው እኮ ዘመድ ሲኖር ነው የምትናገረው። የምናገረው ማንም የለኝም። እንግዲህ ያለችኝ እሷ ናት ያለችኝ።
እንደው ምን አይነት ባህሪ ነበራት? ከልጅነቷስ ትምህርት ላይ እንዴት ነበረች? አባትና ልጅስ ግንኙነታቸውን ነበር የሚለውን እስቲ በደንብ አስረዱን። እንግዲህ
ልክ ብለሃል፣ እሱ ላይ ልክ ብለሃል። አባቷ ከሞተ በኋላ ነው እንዲህ አይነት ነገሮች ያመጣችብኝ። አባቷ ከሞተ በኋላ ነው እንጂ በጣም በጣም የሚወዳት በጣም የሚንከባከባት ነበር አባቷ። በጣም ጨዋ፣ በጣም በትምህርት ጎበዝ ልጅ ናት። ጎበዝ፣ ሁልጊዜ አንደኛ የምትወጣ እየተሸለመች ትምህርት ቤቱን የምታኮራ እኛን የምታኮራ ልጅ ናት። በጣም ጨዋ ስርዓት ያላት ልጅ ነበረች። ሰው እንኳን ቀና ብላ አታይም። ትምህርቷን ነው በቃ። ከትምህርት ቤት ቤት ናት፣ ከቤቷ ትምህርት ቤት ናት እና ጨዋ ናት። በእርግጥ ጓደኞች ትንሽ አበዛች። ድሮ የሌላትን ነገር አሁን ጓደኛ አበዛች። ደግሞ ይህንንም አልፈርድባትም። አባት የላትም፣ ታናሽ የላትም ወይ ታላቅ የላትም። ጓደኛም ብታበዛ ነጠቁኝ ልጄን፣ ልጄን ወሰዷት። ድምፁ ያሰሙኛል፣ ገንዘብ ይጠይቃሉ። ግራ እኮ የገባ ነገር ነው። ያለውን ለቃቅሜ ወደ 50,000 ብር ላኩላቸው። የእነሱ ቁጥር ግን ሲጠሩ በጣም ደፋሮች ናቸው። እንዴት ላድርግሽ?
እንደው ምን አስተዳደጓ ምን ይመስል ነበር? ከአባቷ ጋር የነበራት ግንኙነት እንዴት ነበር የሚለውን እስቲ ያጫውቱ።
እንደው እንደ አባባል ለራሱ ሴት ልጅ አባቷን ትወዳለች የሚባለው አባባል ትክክል ያየሁት እኔ በእኔ ልጅ ነው ያየሁት። እሱም በጣም ያለ ወትሮ አቀረባት። እንደው ያለ ወትሮ በጣም ነው እንትን የሚላት እና እሷም በጣም ነበር አባቷ ነገር አይሆንላትም። እሱም እንደዛ ነበረ፣ እንደዛ ነበረ በቃ። እና ድንገት ያው አባቷ ሲሞት ተጎዳች። ያ ይመስለኛል ሰው የፈለገችበት ጓደኛም ያበዛችበት ያ ነው። በቃ ልጄን በቃ እንትን አሉኝ።
እንደው መቼ ነበር ይሄ የተከሰተው?
እስኪ እንደው
ከቤትስ ስትወጣ የነበረው ነገር ምን ይመስል ነበረ? እርሶስ ጉዳዩን እንዴት ነው የሰሙት የሚለውን እስቲ ያስረዱ።
ጓደኛዋ ያለች አብዝታ አብሮ ትምህርት ቤት የሚሄዱ ነግሬያችሁ ነበር እና አንድ ጓደኛ አለቻትና አዎ ትመጣለች ብያችኋለሁ።
ትመጣለች።
ትመጣለች፣ እየመጣች ትጠይቀኛለች። እንደው ጥሩ ልጅ ናት፣ ጥሩ ልጅ ደግሞ ከጓደኞቿ ሁሉ እሷን ነው የማምነው እኔ። ሌሎቹ እንዲሁ ስለምትቀያይርብኝ ብዙም እንትን አለ። ምችኛዋ ግን በቃ አብዛኛውን ጊዜ ከእርሷ ጋር ናት እና ጥሩ ናት። አሁንም እየመጣች ቀን በቀን እየመጣች ትጠይቀኛለች እና ድምጿንም ደግሞ እሷም ትደውላለች፣ ያስደውላሉ፣ ድምጿን ያሰሙኛል። ከዛ በኋላ ደግሞ ስልኩ ይዘጋል። በዛ ስልክ መልሼ ልደውል ስል እኔ አላገኝም። እነሱ ሲደውሉ ብቻ ነው እንጂ እኔ መደወል አልችልም።
የዛን ልክ ከቤት የወጣችበት ሁኔታ ትምህርት ቤት ነበር የሄደችው። ከዛ ነው ይሄ ነገር የተፈጠረው። ከዛ ነው ይዘዋት የሄዱት። ከየት ነው ይዘዋት የሄዱት?
እንግዲህ ጓደኛዋ የምትለኝ ከዚህ ትምህርት ቤት እሷ መታ ነው ወደ ትምህርት ቤት የሄዱት። እሷ መታ ቤት ገብተው ከዛ አብረው ነው የሄዱት ትምህርት ቤት የገቡት። ወደ ትምህርት ቤት ነው የሄዱት። እንግዲህ ደግሞ በፊትም እንደሚሄዱት አሁንም ይሄዳሉ። እቺ ልጅ ደግሞ የአሁን ደግሞ ጓደኛዋ አይደለችም፣ ቆይታለች እኮ ከዚችኛው አሁን ትመጣለች ያልኳችሁ ጋር የቆይሽ ጓደኛዋ ናት። እና አብረው ነው የሚወጡት። አብረው ወጡ፣ እንደ ወትሯቸው ሰላም ብለውኝ ወጡ። ከዛ በኋላ አልተመለሰችም፣ አልተመለሰችም። ብጠብቅ ብጠብቅ አልመጣችም። ከዛ ነው እሷ ናት የመጣችው፣ ጓደኛዋ መጣች። ከዛ ልጄስ ብሌኔስ ብዬ ስጠይቃት አብረን ነበርን፣ እኔን ገፍትሮ አስወረዱኝ ነው ብላ የምትለው። የት እንደወሰዷት አላውቅም፣ የት እንደወሰዷት አላውቅም። እስኪ ተወኝ ልጄ፣ እንደው ተወኝ እስኪ፣ እንደው ግራ ገብቶኛል። ተወኝ እስኪ እንደው የት ብዬ ልፈልግሽ ልጄ፣ የት ብዬ ልፈልግሽ፣ የት ብዬ ልፈልግሽ፣ የት ብዬ ልፈልግሽ፣ የት ብዬ ልፈልግሽ?
እንግዲህ ጓደኛዋ ናት መታ ለእርሶ የነገረችው ቀኑ ሙሉ እርሶ። ከዛ በኋላ ለምን እርሶ ወደ ፖሊስ ጣቢያ አልሄዱም? ወይንም ለህግ አካል ለምን አላሳወቁም?
እሱንም አስቤ ነበር። እስኪ ተወኝ፣ አስቤ ነበረ። ደውላ ልጄ ለራሷ በሱ ስልክ ደውለው እሷ ወደ ፖሊስ ወደ ህግ ቦታ እንዳትሄጂ እናቴ ይገሉኛል፣ ይገሉኛል፣ ነፍሴን አትፈልጊም ወይም ብላ አለችኝ። እራሷን አስደውለው በሌላ ስልክ። ከዛ ይገሉኛል እናቴ ወደ ፖሊስ እንዳትሄጂ፣ ህግ ቦታ እንዳትሄጂ እናቴ፣ እናቴ አደራሽ እናቴ እንዳትሄጂ እንዳትሄጂ ብላ እያለቀሰች አለችኝ። ከዛ እሺ የት ነሽ ስል ቀበል አድርጎ ወንዱ ነው ከእንደገና ሰምተዋል የተባለውን ሰምተዋል አይደል ያለችዎትን? አዎ ልጆት በእኛ እጅ ነው፣ ህይወቷ በእኛ እጅ ነው አሉ። እና 500,000 ብር ካላመጡ ልጆት እንገላታለን ብለዋል።
500,000።
500,000 ብር፣ 500,000 ብር ከየት ይመጣል? ከየት ይመጣል? በዚህ ጊዜ እኛ የምንተዳደረው ያንን ቤት አከራይተን ነው የምንተዳደረው። ከየት ይመጣል? ያለችውንም ልቅምቅም አድርጌ 50,000 ብር ላኩላቸው። እነሱ ያሉት 500,000 ብር ነው። 50,000 ብር ምንድን ነው? 50,000 ብር ብሎ አሉ። ከእንደገና ስልካቸው እነሱ ናቸው የሚደውሉ። እኔ ብደውል ስልካቸው አይሰራም። ይኸው ዛሬ አምስተኛ ቀኗ ሆነ እኮ። እኔ እኮ የእናንተን ወሬ ሰምቼ እኮ ነው እናንተን ከእንደገና ደግሞ ያፈላለኳቸው
እንጂ እኛ ጋር ከመምጣት ይልቅ ወደ ህግ መሄድን እንዴት አልመረጡም? እኔ ትንሽ ግር ያለኝ ነገር እሱ ስለሆነ ነው። ብዙ ጊዜ ምን ይሆናል መሰሉት፣ አጋቾች እንደዚህ ወደ ህግ ከሄዳችሁ እንደዚህ እንደዚህ አይነት እርምጃ እንወስዳለን ምናምን፣ ግን እግር በእግር እየተከታተሉ ወደ ህግ መሄድና አለመሄዶን የማወቅ እድል የላቸውም። ስለዚህ ለህግ አካል አሳውቆ ነገርን የህግ አካላት በሚስጥር እንዲሄዱበት ለምን አላደረጉም? አሁን እኛ ላይ ራሱ እኔ ምን ማድረግ እንዳለብኝ ጫና ውስጥ እንድገባ ነው ያደረገኝና
እባክህን ልጄ እንዴት ብዬ ልንገርክ? እሱ መች ጠፋኝ፣ እየነገርኩ እኮ ነው። ይገሉኛል እናቴ አትሂጂ፣ ይገሉኛል፣ ብሩን ብቻ ላኪላቸው አለችኝ። እንዴት ላድርግ? ብሩ ቢኖር እኮ ወዲያውኑ ብሩን እልክ ነበረ እንጂ እኔ ፖሊስ ጋር ነው መጀመሪያ ያሰብኩኝ። ወደ ህግ ጋር እንዳልሄድ እንዳልኩ እንደዚህ አለችኝ። እነሱም እንደዛ አሉ። ልጁ የልጁ ህይወት በእኛ እጅ ነው አሉኝ። ያ ሲሆን በቃ የፈለገ ይሁን ከሷ አይበልጥም። ነገ እኔ ብቀር ቤቱ የእሷ ነው፣ እሷ ናት የምትጎዳው። የእኔ ምንድን ነው ልጄ በህይወት እያለች ይሄን ከማጣ ብዬ ቤቱን ለመሸጥ ያልሄድኩበት ደላላ ጋር የለም። በአሁን ደግሞ ለካ ቤት አይሸጥም ክልክል ነው ተታግዷል አሉ። እንደው ልጄ ተወኝ እስኪ እንደው እንደው እንደሚሻለኝ አላውቅም። እግዚአብሔር ይመስገን መጣሽ መጣሽ።
ምን ነው?
ኧረ እስኪ ተይኝ እንደው ተይኝ እስኪ እንደው።
ኧረ ተው እንደዚህ አይሁን፣ እንደው ጥሩ
እንዴት ልሁን እኔ? እንዴት ልሁን? ልጄን አጥቼ እንዴት ልሁን? ኧረ ተይኝ እስኪ ተይኝ እሷ ብትኖር እሷ ግን የኔ መኖር ምን ይጠቅማል?
እርሶ ሲኖር እኮ ነው እሷ የምትገኘው። እኮ እርሶ እንደዚህ መሆኑ ይጠቅማል?
የኔ መኖር ምን ይጠቅማል? ተይኝ እስኪ ተይኝ እስኪ። ባዶ ቤት አስቀረችኝ እኮ።
እኮ አይዞህ፣
ባዶ ቤት ጥላኝ ሄደች። ተይኝ ሄደች፣ ጥላኝ ሄደች።
ኧረ ትገኛለች።
እሱን እኮ አፈር አልብሻለሁ፣ አባትዬን አፈር አልብሻለሁ። ይሄ እኮ አሁን የልጄን ድምፅ እያሰሙ እያሰቃዩ ነው ያሉት እኮ። ምንም ላድርግ እንደው አንቺ ጋር ምንም አዲስ ነገር የለም። እንደው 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 አይ እንደው ዝም ብዬ ነው እንደው የዛን ዝም ብዬ ፖሊስ ጣቢያ በሄድኩ ነበረ።
ምንም ነገር የለም።
እባክሽን እንደው
ኧረ እንደዛ አይደለም፣ ተረጋጉ በቃ።
እስከ መች ልረጋጋ?
አይዞት።
ዛሬ እኮ 5 ቀን ሆናት።
እሱማ
የተረጋጉ እያልሽኝ 5 ቀን ሆናት። ምንም ነገር የለም። ይኸው ደላላ ጋር ሄድኩኝ፣ ቤቱን የሚገዛ ሰው አጣሁኝ። አይሸጥም አሉኝ እኮ እንደው አይ እስኪ ተይኝ፣ እንደው ተይኝ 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 ተይኝ። እሷ ምን ላይ እንዳለች ምኑን አውቃለሁ? ምን እያረጓት እንዳሁን ምን አውቃለሁ? ምንም ነገር ማታውቅ ናት። ደህና መሆኗን አንቺ ታውቂያለሽ። እስኪ ተይኝ፣ ድምጿን ስለሰማን ነው ደህና የምትሆነው።
ዛሬ ደውለው ነበር ደግሞ እኮ።
ማን ጋር? አንቺን ጋር የሚደውላሉ?
እኔ ጋር ደውለው ነበር ዛሬ።
ወይኔ
እሷ ደህና ናት፣ ምንም አልሆነችም።
ይኸው እስካሁን ደግሞ አልደወሉም። እኔ ልደውል ስል ስልኳ አይሰራም። ይኸው ከነጋ ድምጿን እንኳን አላሰሙኝም።
እኔ ሰምቻለሁ ዛሬ ደህና ናት። እሷ ይዞት በቃ ማለት ዛሬ ደውለዋል። እንደዚህ
እንዴት ነሽ? ሰላም ነው። እንግዲህ እኛ ከሚዲያ ነው የመጣ ነው። ጉዳዩን እያጣራን ነው። ምንድን ነው ምን አጋጠማት የሚለውን አንቺም እንግዲህ ትረጂናለሽ ብለን ነው። ደውለው ነግረውሻል መሰለኝ ዛሬ እንደምንመጣ።
አዎ ዛሬ ብለው ነበር። እናንተ ናችሁ?
አዎ እኛ ነን። እና እስቲ ያለው ነገር ምን ይመስላል የሚለውን ማዘር ትንሽ ይረጋጉና እንዴት ነው እስቲ ያጋጠመው ነገር የሚለው።
ተወኝ እንደው ተወኝ እስኪ ተወኝ።
አይዞት ማዘር በቃ።
በእርግጥ ግን እርሱ እንደዛ ይሁኑ ለጤና ሲሉ
እኔ እንደው ምነው ቀድሜ ሞቼ ቢሆን ኖሮ እሷ እንደዚህ ሆና ከማይ እንደው እኔ መኖር ምን ይጠቅማል?
ለምን እርሱ እያሉ ለምን?
የእኔ መኖር ምን ይጠቅማል?
ትሆናለች፣ በቃ ትገኛለች።
እስኪ ተይኝ እስኪ ተይኝ እስኪ ተይኝ።
ኧረ ትገኛለች።
ልጅ አንድ ፍሬ ልጅ እንደዚህ ሆና ስትቀር
ኧረ ትገኛለች እኮ ማዘር። ያው የጠየቁትን ብር መስጠት
አይዞት በቃ።
ከየት ላምጣ? የለኝም እኮ ብር። አንቺም አላመንሽኝም እኮ እንደ ሰዎቹ።
አይደለም እኮ።
ቤቱን ለመሸጥ ያልሄድኩበት ቦታ የለም፣ ያልሄድኩበት ደላላ ጋር የለም። አይሸጥም ታግዷል አሉ፣ አይሸጥም አሉ። አስይዤ ካርታ አስይዤ መበደር ፈለኩ። ማን ያበድረኝ? እሺ
እስቲ አንቺ ጋር አንዳንድ ነገሮች እናውራ። ማዘር የእሷን አንዴ ጥያቄዎች እንድጠይቃት እድሉን ስጡኝ። ትንሽ ይረጋጉና ትንሽ ደቂቃ አውቃለሁ እኔ ህመሞትን ሳልረዳ ቀርቼ አይደለም፣ ግን እስቲ አንዳንድ ጥያቄዎች ልጠይቅሽ። ከአንቺ ጋር ነበረች፣ ትውውቃችሁ እንዴት ነው? እስቲ የት ነው የምትተዋወቁት?
ያው ከብሌን ጋር አብሮ አደጎች ነን። ከልጅነታችን ጀምሮ አንድ ላይ ነው፣ አንድ ትምህርት ቤት ነው የተማርነው። ልጅም እያለን ከ elementary ነው ትውውቃችን። እና
አሁንም ኮሌጅ አብራችሁ ነው የምትማሩት?
አዎ።
ማዘር እየነገሩኝ ነበር፣ አብረው ነው የሚሄዱት፣ አብረው ነው የሚመጡት፣ አይለያዩም ብለው።
አዎ እንደ እድል ሆኖ ሁለታችንም አንድ ቦታ ነበር የደረሰን። ዩኒቨርሲቲ አንድ ቦታ ጎንደር ነበር የደረሰን ሁለታችንም። ሁለታችንም ጎንደር ሲደርሰን ለምን ሁለታችንም አንድ ቦታ እዚሁ እንሁን ማለት የሁለታችን ቤተሰቦች ፈቃደኛ አልሆኑም ነበር እንድንሄድ። ከዛም አንድ ትምህርት ቤት ውስጥ እንግባልና ቤተሰብም እንደዛ ነበር የፈለገው። ለዛ በቃ አንድ ትምህርት
ውሏችሁ አንድ ላይ ነው፣ አትለያዩም።
አዎ ከልጅነትም ጀምረን ማለት ከ elementary ጀምሮ አንድ ትምህርት ቤት ነበር የምንማረው።
በቃ።
ስንመጣም ስንሄድም እየተሸያኘን በቃ እንደ እህትማማቾች፣ አሁን ውጭ ላይ የሚመለከተን ሰው እንደ እህትማማቾችንም በቃ እህትማማቾች ነው የምንመስላቸው፣ መልካችንም ስለሚመሳሰል እህትማማቾች ነው ሰው ራሱ የሚመስላቸው ሰው ሲመለከተን እና በጣም በቃ ከልጅነታችን ጀምሮ አብሮ አደጎች ነን።
እንግዲህ ወደ የዛን ዕለት ወደ አጋጠማችሁ ነገር እንምጣና እስቲ ከቤት የወጣችሁበት አወጣጥ ምን ይመስላል? ምን ነበር? ወዴት ነበር የሄዳችሁት? በደንብ አስረጂን። አሁን እዚህ ጋር እኔ ከአንቺ የምፈልገው honest የሆነ ነገር ነው። አውቃለሁ ቤተሰብ ፊት እና አንቺን እንደዚህ መጠየቅ እንደሌለብኝ፣ ግን የብሌንን ሕይወት ማትረፍ ካለብን ከቤተሰብ የሚደበቅ ነገር አይኑር። በዚህ ሰዓት ቢያንስ እኛን ምንም ነገር አትደብቂን ነው የምልሽ። እስቲ እንዴት ነው፣ ምንድን ነው ያጋጠማችሁ? የት ነው የሄዳችሁት?
ያው ግን ነገሩ ትንሽ ማለት እዚህ ነገር ውስጥ ሌላ ሰው ባይገባ ጥሩ ነው። ምክንያቱም ሰዎቹ እንደሚሉት ከሆነ ይሄ ነገር ሌላ ሰው የሚያውቅ ከሆነ የብሌን ሕይወት እጃችን ላይ ነው እና እናንተ ራሱ እዚህ ነገር ውስጥ ባትገቡ ጥሩ ነው።
ባንገባ ጥሩ ነው።
አዎ ማለት ለእሷ ሕይወት ሲባል አንደኛ እንኳን እንደዚህ አይነት ነገር ውስጥ ይቅርና ለፖሊሶች ይቅርና ለሌላ ሰው አንቺ ራሱ ለሌላ ሰው ብትናገሪ የእሷም ሕይወት ሆነ የእናንተ ሕይወት እጃችን ላይ ነው ብሎ በጣም ዛቻ ይደርስብናል።
እረዳሻለሁ።
እና አሁን እሺ እናንተንስ እንዴት አምነን ነው ማለት እኔ ማዘርን ብዙ ጊዜ ብያቸዋለሁ፣ እንደዚህ አይነት ነገር ይቅር፣ እናንተም ባትገቡ እዚህ ነገሮች ጥሩ ነው ማለት የልጅቷ ሕይወት በዚህ ሰዓት ምንም አስተማማኝ የለንም። ስለ አሁን ስለ እናንተ አንድ ነገር ቢያውቁ የእሷ ሕይወት ማለት እጃቸው ላይ ስለሆነ እናንተም ባገቡ።
አንቺ ቀላል የሚመስልሽ የትኛው መንገድ ነው? አንደኛ ከሌባ ጋር መደራደር ነው ወይስ ለህግ አሳውቀው ህግ የራሱን እርምጃ እንዲወስድ ማድረግ ነው?
ስለ
አንቺ የተሻለ የምትይው የምትመርጪው የትኛው ነው? ገንዘቡ ተገኝቶ ቢሰጥ ነው የምትይኝ?
አሁን እኮ እሱን ነው የምለው እኔ። ማለት ብሩ ቀጥታ ቢሰጣቸውና የልጅቷ ወደ ቤቷ ብትመለስ
Okay፣ ከሌባ ጋር ይደራደሩ፣ እሳቸው ከወንጀለኛ ጋር ይደራደሩ፣ ህግ አይወቀው።
ስለ ያው እነሱ የሚሉት ለህግ ካሳወቃችሁ
እነሱ የሚሉትን ሳይሆን አንቺ እንደ አማራጭ የምታቀርቢውን። እነሱ የሚሉት እንደዛ ሊሆን ይችላል።
ያው እኮ አሁን
ሁሉም ወንጀለኛ፣ እኔ የህግ ባለሙያ ነኝ። ብዙ አመት ከወንጀለኞች ጋራ ፊት ለፊት ስጋፈጥ ነው የኖርኩት።
ፖሊስ ነህ እንደ አንተ?
እኔ ፖሊስ አይደለሁም፣ አቃቢ ህግ ነበርኩኝ። ከዛ በላይም አሁን ጠበቃ ሆኜ ነው የማገለግለው።
አሁን እኮ እሺ ይሄን ነገር ካወቁ ልጅ እሷስ ስለ አሁን ማለት እንደዚህ አይነት ሰዎች ጋር መሄዳችንን ካወቁ።
እያንዳንዱ ወንጀለኛ ከወንጀለኛ በላይ ፈሪ የለም። የሚሰራው ነገር illegal እንደሆነ ያውቃል። የሚሰራው ነገር እሱ ላይ ችግር እንደሚያመጣበት ያውቃል። ወንጀለኛ ፈሪ ነው። ንጹህ ሰው ወንጀለኛን ፈርቶ ሄዶ ለወንጀለኛ የሚሰግድበት የሚገብርበት ምንም ምክንያት የለም።
ግን አሁን እነሱ የሚሉት እኮ የልጅቷ ህይወት
እነሱ የሚሉት እንደዛ ነው። ሁሉም ወንጀለኛ እንደዛ ነው የሚለው። ሁሉም ወንጀለኛ ወንጀል እየሰራ ግን ደረቱን ነፍቶ አንቺን እያስፈራራ እሳቸውን እያስለቀሰ መኖር አይቻልም፣ መቀጠል አይቻልም በዚህ።
ቢሆንም አሁን እኮ እነሱ ናቸው እናንተ ወደ አንድ ቦታ ብትሄዱ የልጅቷ ህይወት እኛ ላይ ነው። ማዘርም ሰምተዋል አይደለም? እንዴት ነው እያለቀሰች ነው።
አዎ ሰምቻለሁ
እሷ እኮ እያለቀሰች እያስለቀሷት ነው ገንዘቡን እንጂ ወደ አንድ ቦታ ከሄዳችሁ
ምን እያደረጓት እንደሆነ አይታወቅም። እያለቀሰች ነበር።
እስቲ እኔ እሱን እንተወውና መፍትሄ እናመጣለን አናመጣም የሚለውን እንተወው፣ ችግር የለውም።
ህይወቷ።
እዚህ ስለተቀረጽን አይደለ public ም ላናወጣው እንችላለን። የእሷ ደህንነት ይቀድማል። የእሷ ደህንነት
የእሷን እንደው አደራችሁን አደራችሁን እንደው ልጄን
አዎ
እኔ ቃል እገባለሁ ማዘር።
እንዳያደርጉብኝ። እሺ እሺ ልጄ እሺ እሺ ልጄ እንደው አደራህን።
እኔ ግን እንዴት ነው የዛን ዕለት እናንተ የወጣችሁት? ከቤት ስትወጡ ምን ይመስል ነበረ? አብራችሁ እንደነበራችሁ ማዘር ነግረውኛል።
አይ ማጣት፣
እንዴት ነው የወሰዷት? ምን አይነት ሰዎች ናቸውስ?
አይ ጊዜ።
ያው ሁኔታ የተፈጠረበት ቀን ሰኞ ዕለት ነበረ። Class ነበርን ሁለታችንም እና ሁለት ተገናኝተን የምንሰራው assignment ነበረን ሁለታችን እና assignment ኡን ሰርተን እኛ ቤት ነበረ ያመሸችው ራሱ እኛ ጋር አምሽታ መጣች። ማለት እቤት ገብታለች እሁለት።
አዎ ቤት ነው ያደረችው ድማ።
ከዛ ሰኞ ዕለት ጠዋት class ገባን
ከዚህ ተያይዛችሁ ሄዳችሁ?
ሁለታችንም።
አዎ ሰኔና ሰኞ ገጠመብኝ ልጄ ተወኝ እስኪ።
አዎ አዎ፣ ሰኞ ዕለት ጠዋት class ገባን አንድ ላይ። ከዛ የከሰዓት class ስለነበረን ወደ ቤት ነበረ የመጣነው እና ሁልጊዜ እንደምናደርገው የተለየ ነገር ምንም ነገር አልነበረም።
ሰኔ ሆነብኝ፣ ሰኔ ሆነብኝ፣ ይሄ ወር ሰኔ ሆነብኝ።
ማለት ምንም የተለየ ነገር የለም። Class ገባን ወጣን። እንደተለመደው በምንመጣበት መንገድ በታክሲ ነው የምንመጣው። ወደዚህ ራቅ ስለሚል ትምህርት ቤታችን ከምንማርበት እዚህ ራቅ ስለሚል ባዶ ታክሲ ነበረ የነበረው። ከዛ ሌላ ጊዜ ተራ ነው የመሰለን ማለት በተራ በተራ አይደለ ታክሲዎች እያለፉ ገባን። ከዛ ስንገባው ሁለት ወንዶች ገቡ ከኛ ኋላ። ከዛ ከሌላ ጊዜ ትንሽ ለየት ያለብን ታክሲው ሳይሞላ ነበር መንቀሳቀስ የጀመረው። ማለት በቃ ሁለት ወንዶች ገቡ፣ መንቀሳቀስ ጀመረ ታክሲው። እስከ ግማሽ መንገድ በትክክለኛ መንገድ መጣና የሆነ ቅያስ ውስጥ ገባበት ታክሲው። ከዛ ግራ ስለገባን ምንድን ነው ወዴት ነው የምትወስዱን? ማለት ተሳስተሃል ቅያስ ወይ እኛን እዚህ ጋር አውርዱን ስንላቸው አይ አቋራጭ መንገድ አለ፣ መንገድ ስለተዘጋጋ በአቋራጭ መንገድ እንሂድ ብለውን ነው አሉን እነሱ ሲሉን፣ እሺ በአቋራጭ ከሆነ ያው እንደዚህ አይነት ነገር ይጠቀማሉ ስለ አቋራጭ መንገድ ምናምን እሺ መንገድ ስለተዘጋጋ ነው ብለን እኛ በቃ ምንም የተለየ ነገር የለም ምንም ማለት በቃ እሺ ብለን እየሄድን እንዳለ ድንገት የሆነ ሰዓት ላይ ቆመ። ከዛ የሆነ ሰውዬ በሩን ከፈተውና እዛ ጋ የሆነ የቆመ ሰው ነበር። ከፈተው ጎትቶ አወረደኝ። ጫፍ ላይ ነበር የተቀመጥኩት። ከዛ ውስጥ ያሉትም ገፉኝ። ከዛ እኔን ጎትቶ ልጁ ጣለኝና ውጭ የነበረው ሰውዬ ገብቶ በሩን ዘግቶ ሄዱ። ማለት መኪናውን ይዟት ሄዱ፣ እሷን ይዟት ሄዱ። ከዛ ባይ ባይ ጭር ያለ ሰፈር ነው ማለት ወደዛ ሰፈር ሄጄም አላውቅም። ጭር ያለ ነው፣ ሰው ራሱ የለበትም ቦታ ላይ። አንድ ሰውዬ ነበር ቆሞ የነበር፣ እሱም እኔን ጎትቶኝ አውርዶ እሱ ገባ። እሷን ወደዛ ይዟት ከዛ ይዟት ሄዱ። ብጮህም ምንም ብልም ማንም ሰው የለም ቦታ ላይ ጭር ብሏል ጭራሽ። ልክ እንደዛ ባለሁበት ስልኬ ተደወለ። ከዛ እሷን እዛ እየታገሏት እንደሆነ ድምጽ ይሰማል ማለት እሷም እየጮኸች ነው። ከዛ ድምፅሽን አጥፍተሽ ቀጥ ብለሽ ሂጂ። ከዛ ግራ ገባኝ። እሺ ያለበለዚያ ያንቺ ህይወት አደጋ ላይ ነው ሲሉኝ፣ እሺ በቃ ወደ አገኘሁት መንገድ ነው የሮጥኩት እኔ። በቃ ምንም በቃ ከነሱ በተቃራኒ ወደ አገኘሁት መንገድ ነው የሮጥኩት ከነሱ ለማምለጥ። ከዛ ሮጬ በጣም ብዙ ከሄድኩ በኋላ ነው ሰው ምናምን ያገኘሁት ሳለው ያገኘሁት።
እንደው ምን ላድርገው? እንደው ምን ላድርገው?
ከዛ ላገኘሁት ሰው የት ነው ያሉት ብዬ ስጠይቃቸው እንደዚህ አይነት ቦታ ምናምን አሉ። ከዛ በቃ እኔ ምንም በቃ ቦታው ራሱ ትዝ አይለኝም። በቃ ብቻ አስፋልት ወዳለበት ቦታ አውጡኝ ነው ያልኳቸው። ከዛ አስፋልት ወዳለበት ቦታ ከዛ በቃ ቀጥታ ወዴትም አልሄድኩም፣ ወደዚህ ነው የመጣሁት።
እሺ እኔ ትንሽ አንዳንድ ጥያቄዎች ልጠይቅሽ እንደ ጋዜጠኛ፣ እሺ፣ እንደ ሌላ ነገር ሳይሆን። ትምህርት ቤት ነበራችሁ፣ ገባችሁ፣ ከትምህርት ቤት ወጣችሁ፣ ስንት ሰዓት ወጣችሁ?
ወደ 6 ሰዓት 6 አዎ ከቀን።
ቀን። እሺ ከዛ በኋላ ታክሲ ውስጥ ገባችሁ፣ ታክሲ ይዟችሁ ሄደ።
አዎ አዎ ወደ ቤት ውስጥ።
የት ነበረ መምጣት የፈለጋችሁ? ወደ ቤት። እሺ ከዛ ይዘውሽ ሄዱ።
አዎ
ከዛ አቋራጭ ላይ ሲደርሱ ጣሉሽ። ከዛ በኋላ ስትወርጂ ቦርሳሽ የቱ ጋር ነበር?
ማናውቀው ቦታ ጭር ያለ ቦታ
ቦርሳሽን ይዘሽው ነበር ማለት ነው።
እዛው እንደዚህ እንደያዝኩት እንደዚህ ሲገፈትሩኝ ነው።
Okay ይዘሽው ነው የወረድሽው ቦርሳሽን።
አዎ እንደዚህ ገፍትሮ በተቀመጥኩበት ነው።
በጣም እሺ፣ በጣም ጥሩ። ከዛ ስልክ ተደወለ። የት ሰፈር ነበረ የነበርሽው?
አላውቀውም ቦታው ጭር ያለ ቦታ ነው፣ አላውቀውም።
ማለት አሁን እኮ ታክሲ ከሆነ ሰፈር የሆነ ሰፈር ነው። የት ሰፈር ነበር?
ከትምህርት ቤታችን ወደዚህ ነበረ፣ ወደ ጀሞ ኮንዶሚኒየም ወደ እነሱ ቤት ነበር ልንመጣ የነበረው።
ወደዚህ። Okay ልትመጡ የነበረው እኮ የት ሰፈር ነው የጣሉሽ?
አዎ እኛ አናውቀውም። ጭር ያለ ሰፈር ነው ብቻ።
እኮ ታክሲው የት ሰፈር ነው? ሰዎቹ የት ሰፈር ነሽ አሉሽ?
የትኞቹ
ሲጭኖቹ የትም ይጫኑ።
የጫኑሽ ለምን እንደምጠይቅሽ ታውቂያለሽ?
ሲጭኑ እኮ ወደዚህ ነው የጫኑን፣ ወደ ጀሞ።
እኮ ሲጭኑ እንደዛ ለምን እንደምጠይቅሽ ታውቂያለሽ? እሷን ይዘዋት ከወረዱ ወይንም ደግሞ እሷ የተሰወረችበት ቦታ መታወቅ ስላለበት ነው።
እኮ አዎ አላውቀውም፣ ጭራሽ ትዝ አይለኝም።
ለዛ ብዬ እኮ ነው። ሰፈር አንቺን የጣሉሽ ሰፈር የት ሰፈር ነው? Okay
ማለት በቃ የገባ ነው ጀሞ ኮንዶሚኒየም እዚህ ነው። ጀሞ አንድ ኮንዶሚኒየም የእነሱ መኖሪያ ቤት።
አሁን እንግዲህ በቃ the whole አዲስ አበባ የት ጣሏት ብለን ለመነሳት ስለማይመች እኮ ነው።
እሱም እኮ በቃ እኔ ምንም ትዝ አይለኝም።
እና መንገዱን ተከትለን ብንሄድ እኛ መኪና ይዘናል እና ከኛ ጋር ብትሄጂ ልታስታውሺ ትችያለሽ?
ቦታውን ጭራሽ አላስታውሰውም።
አታስታውሺውም? እሺ
ጭራሽ ማለት በጊዜው ከእሷ ጋርም እየተጫወትን እየተሳሳቅን ስለነበር።
እሺ አሪፍ በቃ እሺ እሺ። ለምን መሰለሽ የሆነ ቦታ ላይ ሰው ሲጠፋ በሆነ አቅጣጫ ነው መፈለግ ያለበት።
አዎ አዎ እሱ
ከዛ የተነሳ ነው። ማዘርዬ ትንሽ ይረጋጉ እርሶ። እንደው ማዘርዬ እንደዚህ ሊያረግብን ይችላል ብለው የሚጠረጥሩት፣ እንደዚህ አይነት ነገር ሊፈጥርብን ይችላል ብለው የሚያስቡት ሰው አለ? ግጭት ምናምን የነበሩት ሰው አለ?
ኧረ ተወኝ፣ ማንም የለንም እኛ ምንም፣ እኛ ከማንም ጸብም የለን፣ ምንም የለንም። እንደዚህ ማንም ሰው እንደዚህ ክፉ ያስብብናል ነገር ያስባል ብለን አንድም ቀን ለሰከንድ ማስበው ሰው የለም። እኛ ምንም ነገር እኛ ምንም የሰው ጠላት የሚባል እኛ የለንም። እኛ ሁላችን ምንም የለንም።
እንደው አንቺስ ትምህርት ቤት አካባቢ እንደዚህ በተደጋጋሚ ያስፈራራችሁ እንደዚህ አይነት ሙከራ ያደረገባችሁ ሰው አለ?
እኛ ምንም የለንም። እኛ እንደዛ አይነት ሰውም አይደለችም እኮ እሷ፣ እንደዛ አይነት ልጅ አይደለችም ልጄ።
ኧረ ጭራሽ እሷ ከማንም ጋር ሲጀመርም ከማንም ጋር ታወራ። እኔ ነኝ አንድ ጓደኛ ያሏት በትምህርት ቤት ውስጥ።
እንደዚህ አይነት እኮ አይደለችም እኮ የኔ ልጅ።
ከዛ ውጭ ጭራሽ ማለት እንደዚህ የምናስበው ሰው የለም። እኔም እንደዚህ ያደርግባታል ብዬ ማስበው የምጠረጠረው ሰው የለም ጭራሽ።
እንግዲህ የዛን ዕለት የነበረው ሁኔታ ይህንን ይመስላል ብላችሁኛል። ከዛ በኋላ እንግዲህ ማዘር ጋር ስልክ እየደወሉ ማስፈራራት ጀመሩ። ስንት ሰዎች ነበሩ መኪና ውስጥ በአጠቃላይ አንቺ ስታያቸው?
የሚነዳው አለ። ከዛ እኛ ከገባን በኋላ ሁለት ሰዎች ገብተው ነበረ፣ ማለት ሁለት ወንዶች። ከዛ እዛ ጭር ያለ ቦታ ላይ ትዝ ይለኛል። ጭር ያለ ቦታ ላይ ስንደርስ አንድ የቆመ ሰው ነበረ። የሆነ መልኩም ብዙም በቃ ከዛ ልክ እሱ ነው ልክ እሱ ሲከፍተው መኪናውን እኔን ገፈተሩኝ ከኋላ የነበሩት ሰዎች ሁለቱ ያልኩ ማለት ነው። እኔን ሲገፈትሩኝ እሱ እሷን ይዟት ገባ ስል እሷም ልትወርድ ነበረ አንድ ላይ። ከዛ እሷን ጎትቷት እሱ ገባ።
እንደው ማዘርም ይህን ጥያቄ እስቲ ልጠይቆት፣ እንደው ማን ነው ወደ ህግ አትሂዱ የሚለውን ተጽዕኖ እያደረገ ቦታ ያለው በየዕለቱ?
ያው እነሱ ሰዎች ናቸው።
አዎ ሰዎቹም እሷም ጓደኛዋም እህቷም ናት። እሷም ለእሷ ህይወት ጥሩ አይደለም ነው የምትለኝ። አሁን እሷ እንግዲህ ይኸውና እንግዲህ ቀን በቀን ነው የምትመጣ። በጠዋት እንደዚሁ ትመጣለች። ዛሬ እንደውም አረፈደች። በቃ በጠዋት ነው ትመጣለች። በጠዋት መታ ሳታኝ አትሄድም። በቃ መታ እንደው እግዚአብሔር ይስጣት። እሷም እየመጣች በቃ እሷ ናት እንትን እያለች የህግ ቦታ እንዳይሄዱ ማዘርዬ እንዳይሄዱ እባክዎትን እንዳይሄዱ ይገድሏታል እንዳይሄዱ ትለኛለች።
ማዘር እንደው ወደ ህግ አለመሄዳቸው በጣም የፈለግሽበት ምክንያት ምንድን ነው?
ያው በቃ ሲደውሉ በቃ የእሷን ድምፅ መስማት ይሰቅሃል። በቃ በጣም በቃ እኔ እንጃ በእውነት በጣም በቃ ይጨንቃል። ማለት
መፍትሄው ምንድን ነው ትያለሽ ታዲያ? ወደ ህግ አይሂዱ ካልሽ እንደው እሳቸው ገንዘብም እያገኙ አይደለም። በዛ ላይ ደግሞ አጋቾቹም ያው እንግዲህ አሁን ወጪ እያወጡ ነው ለእሷ የሚሆነው፣ በየቀኑ እየቀለቡ እያኖሯት ነው። እና በዚህ መልክ እንዴት እስከ ስንት ቀን ይቀጥላል ብለሽ አስበሽ ነው?
5 ቀን ሆናት እኮ በቃ።
እኔ እንጃ፣ አሁን እነሱ የሚሉት በቃ ሲደውሉ ምናምን ንብረት አላቸው አይደለም። እኛ እኮ የሰማነው ነገር ስላለ ነው ማለት ንብረት አላቸው።
ስለዚህ በቃ አሁን ንብረት ይኸውልሽ፣ እኔ እንደነገርኩሽ ነው የህግ ባለሙያ ነኝ። ንብረት ዝም ብሎ ዛሬ ተነስቶ ለሰው በቃ ሽጬዋለሁ ምናምን ተባብለሽ የምጨርሽው ነገር አለ።
በነጻ አልተገዛ። የምታየው ሶፋ እኮ 170,000 ብር የተገዛ እኮ ነው። እሱ በህይወት እያለ የገዛው እኮ ነው።
ግን
አሁን የምትገዛው እቃ በዛው አይሸጥ፣ ወርቅ ይሸጥ ብትል እንደዚሁ ነው። እንዴት ነው የሚደረገው?
እነሱ የሚሉት ደግሞ መረጃ አለን እኛ ነው የሚሉት።
አዎ መረጃ ሊኖራቸው ይችላል። አዎ በደንብ አዎ በደንብ መረጃ እንደሚኖራቸው እኔም ገምታለሁ።
አጋቾቹ እንደሚሉት ከሆነ እንደውም ሲደውሉ እኛ ምንም እኮ ማለት እናትዮም እንደምትመለከቷት ምንም የላቸውም። ሀብታም አይደለች ወይ ባለስልጣን ልጅ አይደለች እኮ ልጅቷ ያገተችኋት። ምንድን ነው የምትሉት እንዴ? 500,000 ብር ከየት ነው መጥቶ የሚሰጧችሁ? የሚኖሩት ራሱ በኪራይ ቤት ነው ስንላቸው እኛ እኮ ያጠናነው መረጃ አለን፣ አንቺ ደግሞ እንደዛ የምትይ
አዎ እንዴት መሰለሽ፣ አሁን እነሱ ንብረት ተሽጦ የሰጠን እያሉ ነው ብለሽኛል። እና ንብረት ደግሞ ዝም ብሎ ዛሬ በቃ ተሻሻጥን አንዴ ብሩን ስጠኝ ምናምን የምትባባይ አይደለም፣ ጊዜ ይወስዳል። አሁን ደግሞ በዚህ ላይ ውል ቆሟል።
ከባድ ነገር ነው እንደው ከባድ
ውልና ማስረጃ የሽያጭ ውሎችን እንትን እያለ ስለዚህ ለወራት ሊቆይ ነው።
ማዘርም ብዙ ነገር ሞክረዋል።
ህግ ጋር መሄዱ አይሻልም ብለሽ እንድታስብ ያደረገሽ ምንድን ነው? እኔ ግራ ስለገባኝ ነው።
እኔ ብቻ እኮ አይደለሁም፣ ማዘርም እኮ አሁን የልጅቷን ድምጽ በሰሙ ቁጥር በቃ እውነት እኔም እኮ እላለሁ ቢካሄድ ጥሩ ነው እላለሁ፣ ግን በጣም ያስፈራል።
አላልሽኝም እስካሁን እኮ።
እሷ ያለችበት ስለ ከማዘር ጋር ብዙ ጊዜ አሁን
እንደዛ
እንደው ጥሩ ነው ብትይኝማ መቼ እንደው ለሰከንድ አልቀመጥም ነበረ።
የመጣው ይምጣ። ግን የልጅቷ
ጨካኝ ልጆቹ ሳያቸው ለራሱ እንደዚሁ ፊታቸው ያስታውቃል። ጨካኝ ነገር ናቸው። ፊታቸውንም ተሸፍነዋል ነው እኮ ያለችኝ እሷ። መልካቸውን እንኳን እንደው እስኪ እንደው መልካቸው እንደውስ ምን አይነት ናቸው ብያልኩ እንደው የጨካኝ ፊት እንደው ይታወቅ ይሆን ብዬ ብል ተሸፍነዋል አለችኝ። እንግዲህ እንደመነጽር ያደረገም አለ የተሸፈነም አለ አለች። በፊታቸው እንደዚህ ያየሁት የለም አለች። እንደው ውጩ ላይ ግን ጎትቶ ያስገባኝ ነው ልብም ብዬም አላየሁትም አለች። ብቻ መውደቄ ነው አለች። ምን ላድርግ አንተ?
ማዘር እኔ እርስዎን የምሉት ነገር ይረጋጉ፣ ይረጋጉ።
ገባኝ እንደው ተወኝ እስኪ። ምን ይዤ ልረጋጋ እስኪ አንተ?
ምንም ችግር የለውም ማዘር፣ አሁን እኛ መተናል።
ግን አሁንም ድረስ ፖሊስ ጋር ባይኬድ አሪፍ ነው። ምክንያቱም የልጅቷ ህይወት አደጋ ላይ ነው። ማዘር ልጆች እኮ በሰላም እንድትመጣ እንደዚህ አይነት ሰው ጋር መሄድ አልነበረበትም ሲጀመር።
አዎ ልክ ነሽ ማዘር። እኔ አንድ ነገር ቃል ልግባልዎት፣ እርስዎ ይረጋጉ። አንድ ቀን ወይ 2 ቀን ይስጡኝ። እኔ ከዛ በኋላ ልጁ ኧረ ችግር የለውም ማዘር፣ ችግር የለውም፣ ችግር የለውም።
እንደው ልጅ
እኔ ስራዬ ነው፣ እኔ ስራዬ ነው፣ እኔ ስራዬ ነው።
ብቻ አጋቾቹ ጋር እንዳይደርስ
ችግር የለውም፣ ችግር የለውም። አንቺ ግን ስንፈልግሽ እንደውልልሻለን።
ችግር የለውም፣ እኔ ለትብብሩ።
ማዘር ግን ምንም እንዳይጨነቁ እሺ። አንድ ቀን ወይ 2 ቀን ለእኔ ስጡኝ።
እንደው ዝም አትበሉኝ።
እኔ ቃል እገባለሁ እሺ እናት።
ስልክ ያለ አይደለ? ስልክ ያላችሁ እንደው አደራ እንደውልልኝ። እንደው
ማዘርዬ ይኸውልህ እኔ ቃል እገባለሁ እሺ፣ እኔ ቃል እገባለሁ።
እሺ ልጄ፣ እሺ፣ ፈጣሪ ይርዳ፣ ፈጣሪ ይርዳ።
እኔ እናት ያለኝ ሰው ነኝ።
እሺ
የእናቶች እንባ በጣም ነው የሚከብደኝ። ስለዚህ ይኸውልህ ማዘር ስሙኝ፣ አንድ ጊዜ ስሙኝ። ለእኔ አንድ ቀን ወይ 2 ቀን ይስጡኝ።
እሺ
አንቺ ግን ስትፈለጊ የህግ ሰዎችም ሊደውሉልሽ ይችላሉ። ትመጫለሽ። እሺ
የህግ ሰዎች ማለት
ሲደወልልሽ ትመጫለሽ። የህግ ሰዎችም ሲፈልጉሽ በሉ ማዘርዬ ቁጭ በሉ በቃ ማዘር ተረጋጉ።
ለምንድን ነው ለእኔ የሚደውሉልኝ?
ችግር የለውም። ቁጭ በሉ፣ ቁጭ በሉ። እንትን ረስቼው፣ አንቺ ግን ስልክ ስጭኝ እሺ።
የምን?
የሚደውሉትን የአጋቾቹን ስልክ ትሰጭኛለሽ አንዴ።
እንዴ እነሱንም አይደለም መስጠት የለብኝም የእነሱን፣ ምክንያቱም ለልጅቷ ህይወት ሲባል እኮ ጭራሽ እነሱን ብሰጥ አይ እኔ አልሰጥም፣ ምክንያቱም ጓደኛዬ
ለምንድን ነው ማሰጪኝ ነበር? አዎ ችግር የለውም። ማዘር የቱ ስልክ ነው የሚደወልሎት?
እስኪ ስልክ የት አለ እንዴ? ለምን ይሰጥ?
አንቺ ምንድን ነው ችግርሽ? ችግር አለብሽ? ችግር ከሌለብሽ ስልክ ስጪኝ።
እንዴ ስልኩን ልስጠው እንጂ ምንድን ነው? እነሱ ናቸው እኮ የት ያውቃሉ?
ስልክ ስጪኝ።
ማዘር ልጅቷስ እንዴ ልጆቱን አይፈልጓትም እንዴ?
ስልኩ እኮ እነሱ ቢሰጣቸው እነሱ እኮ በግልጽ አይሄዱባቸውም እኮ።
እነሱ አሁን ቢደውሉላቸው እርሶ ጋር ደውለው
ችግር የለውም። እኔ ልደውል አይደለም። እሺ የስልኩ የማን እንደሆነ ምናምን አጣርቼ ችግር የለውም።
ልነግራችሁ።
ልናጣራ እንጂ አልደውልም። እሺ እኔ ደውዬ አልረብሽም። ብቻ አንቺ ጎበዝ።
እንደዛ ከሆነ እኔ እንትን text ላድርግ።
አይ አታርጊልኝ። አሁን ስልካቸውን ስጪ።
ስልካቸው ግን አይሰራልህም።
አዎ አዎ አይሰራም።
ይዘጉታል።
ስጪኝ ስልኩ።
አሁንም ዝግ ነው
ግን አይሰራልህም።
አይሰራም። አውቃለሁ።
ስለ እነሱ ብቻ ሲፈልጉ ነው የሚከፍቱት እኮ። እኛም ብዙ ጊዜ ደውለን ሞክረናል።
እሱ ችግር የለውም። እኔ ማጣራት የፈለኩት ሌላ ነገር ነው። አንቺ ግን ስትፈለጊ ቶሎ እንዲደወልልሽ የራስሽን ስልክም ስጪ። እሺ ንገሪኝ።
የእሷን ስልክ።
እሺ አመሰግናለሁ።
በተለያየ ስልክ እኮ ነው የሚደውሉት።
ችግር የለውም። እሺ ችግር የለውም። ማዘር እርሶ ተረጋጉ። እደውልልዎታለሁ። አሁን እንደወጣሁ እደውልልዎታለሁ። ሁኑ በቃ ቁጭ በል ቁጭ በል።
እኔ እሸኛለሁ።
እኔ ልሸኛቸው።
ችግር የለውም። እሷ እሷ ትሸኝ።
አደራሽን እሺ እሸኛለሁ።
አመሰግናለሁ። በቃ ተመለሽ፣ አንቺ ተመለሽ፣ ተመለሽ። እኛ እዚህ የምንሰራው ስራ ስለሚኖር ሲደወልልሽ ብቻ ስልክ አንሺ አንቺ። ቻው። እንግዲህ ተመልካቾቻችን እኔ ያለው ነገር ማዘርጋ ይሄን ይመስላል። ግን እኔ ብዙ ዘመን ከእንደዚህ አይነት ነገሮች ጋር deal አድርጌ አውቃለሁ እና it's not real፣ real ነገር የለም እዚህ። ቀላል ነው። አንድ ሰው የሆነን ነገር መሸፈን ሲፈልግ ማወቅ በጣም ቀላል ነው እና ምናልባት ሊሆንም ይችላል አለው የሆነ ያክል የምጠራጠረው ነገር አለ። ግን 100% ይሄ ነገር እገታ ነው የሚል እንትን ውስጥ አልገባውም። ያየዋቸው ነገሮች ብዙ አጠራጣሪ ነገሮች ስላሉ ከዚህ በኋላ ግን ያለውን ነገር ወዴት እንሄዳለን የሚለው ስልኩን
አባት ይቅርታ፣ ስራ ላይ ናችሁ?
እሺ ችግር የለውም።
ማለት ብናወራ ማለት አንዳንድ ነገሮች
የእናንተ ስለ እናንተ እሺ ምን እናውራ?
ማለት ይሄ ነገር ወደ ህግ አካል ነው መሰለኝ።
አዎ ወደ ህግ ይሄዳል። ከዛ በኋላ ህግ የሚወስደውን ነገር ይወስዳል። እነሱ ይህንን የሚያውቁበት ምንም
ማለት ይሄ ነገር ባይሄድ ጥሩ ነው።
ይሄዳል። Already ይሄዳል።
አይ ባይሄድ ጥሩ ነው። አይደለም ስለ አይደለም።
ይሄዳል።
እሺ ማለት
ምንድን ችግር አለ? ምን ልትነግሪኝ የምፈልጊው ምንድን ንገሪኝ እስኪ።
ማለት እኛ አላውቅም ማለት ልጅቷ አልታገተችም። ልጅቷ አልታገተችም።
ለምንድን ነው እንደዚህ እሳቸው እንትን እስኪሉ ድረስ
አይደለም የምልህ ነገር በእርግጥ ልጅቷ ያለችው በጤንነት ነው። ስለ የምታውቀው ሰው ጋር ነው ያለችው፣ ማለት ጓደኛዬ ማለት ነው።
እሺ
ታግታ ሳይሆን እሷ ራሷ ሆን ብላ ያደረገችው ነገር ነው።
እሷ ራሷ ብቻ ሳይሆን አሁን አንቺም part of it
አይደለም አይደለሁም። ማለት እኔ ሲጀመር በዚያ ሰው መጀመሪያ አልተስማማም ነበረ። ይሄ ነገር ሲነገረኝ መጀመሪያውኑም ጥሩ አይደለም እንዳታረጊው ብዙ ነገር ብያታለሁ። ግን እሷን ፈልጋ ሳይሆን ማዘርም አያውቁም ፍቅረኛ አላት፣ ማለት ጓደኛዬ ፍቅረኛ አላት እና ልጁ ዱርዬ ነው ስለ አጫሽ ነው፣ ይቅማል፣ ያጨሳል እና ጓደኛዬም ሳትሆን እሱ ነው ይሄን ነገር እያደረገ ያለው። ስለ እሱ ስለ እሷ ቤተሰቦች ሀብት ያውቃል እና እሱ ነው ይሄን ነገር እንድታረግ።
ስለዚህ አሁን ያለችበት ሁኔታ በሰላም ነው ቁጭ ብላ ያለችው?
በሰላም ነው፣ ከፍቅረኛዋ ጋር ነው ያለችው።
ከፍቅረኛዋ ጋር ቁጭ ብላ እናቷ እንዲህ እያለቀሱ አንቺ ለምን ይሄንን ነገር መተባበር
ስለ ያው ጓደኛዬ ናት እና ይሄ ነገር ሲጀመር እንደዚህ እናንተ ጋር የሚደርሳል እንደዚህ ነገር ውስጥ ይደርሳል ብሎ ሁለታችን አላሰብንም።
500,000 ብር ተጠይቆ ልጅሽ ታግቷል ተብሎ ለእናት ተነግሮ እንደዚህ አይነት ነገር ውስጥ ተገብቶ ተነስቶ ይሄ ነገር እዚህ ጋር አይደርስም ብለሽ አሰብሽ?
ይህን ያህል ይሄዳል ማለት እኔ እኮ አይደለሁም። አሁን እኔ ምንም አውቀው ነገር የለም። ጓደኛዬ ናት።
እሺ አመሰግናለሁ።
እኔ እዚህ ነገር
አንቺ የሰራሽው ስራ በጣም ጎበዝ ልጅ ነሽ። ጎበዝ የሚያስብልሽ ነገር ነው። ከዚህ በላይ እሳቸውን ማልቀስ የለባቸውም። ይህንን አስበሽ ስለመጣሽ በጣም አመሰግናለሁ። ግን አሁን ደግሞ አንድ ነገር ተባበሪኝ።
ምን?
የት ነው ያለችው? ያለችበት ቦታ ውሰጂኝ።
ይቅርታ፣ እሱን የማላውቅም።
ራስሽን ነፃ ማውጣት ከፈለግሽ፣ እኔ ለሌላ ለህግ አሳልፌ እንዳልሰጥሽ ከፈለግሽ አሁን ማዘርን ቀስ ብለን ሄደን ተሰናብተናቸው ለማዘርም ሳይነገር ለህግ አካላትም ጋር ሳይደርስ ልጅቷን ቤት ይዘናት እንድንመጣ ከዚህ ነገር ነፃ መሆን ከፈለግሽ ማለት ነው እንደ ወንድም ልተባበርሽ።
እኔ የማውቅም ነገር የለም።
ካለበለዚያ እኔ አንድ ስልክ ደውዬ አንቺ ትታሰሪያለሽ እኮ።
እኔ እኮ ምንም የማውቀው ነገር የለም እኮ፣ የት እንዳለችም አላውቅም።
ምንም የምታውቂው ነገር የለም። ጓደኛዋን ታውቂዋለሽ አይደል?
እሱን አውቀዋለሁ፣ ግን የት እንዳለ አላውቅም።
አይሻልም?
እሱ አይደለም፣ እኔ የት እንዳለ አላውቅም።
መታሰር ነው የምትፈልጊው?
ምንም የማውቀው ነገር የለም።
ስንት ዓመትሽ ነው? ስንት ዓመትሽ ነው?
21።
በ21 ዓመትሽ እስር ቤት መበስበስ ትፈልጊያለሽ?
እኮ እኔ የማውቀው ነገር የለም።
የሰራሽው ወንጀል የወንጀለኛ እኮ ካልሆንሽ አሳይኛ፣ አሳይኝ።
እኔ እኮ ወንጀለኛ አይደለሁም።
አሁን ከአንቺ የምፈልገው አንድ ነገር፣ ያው መኪናችን እዛ ጋ ነው ያለው።
እኔ አላውቅም፣ የት እንዳሉ አላውቅም። የት እንዳለ አላውቅም እኔ።
እንሂድና ማዘርን ቀስ ብለን ሄደን ተሰናብተናቸው እንምጣ። ከዛ በኋላ የት እንዳለ አሳይኝ። መደወል አልፈልግም፣ ምን አልፈልግም። ያሉበት ቦታ ሄደን ቀስ ብለን እሷን ይዘናት መተን ቤት እናስገባታለን። ማዘርንም ቻው እንላለን። ስለ 50,000 ብሩም አይነሳም፣ ህግ ጋርም አይደርስም። እኔን ታምኚኛለሽ? እንደዛ ብናደርግ ይሻላል።
እሺ ይሄ ነገር ለፖሊስ ጋር አይደርስም?
ማንም ጋር አይደርስም፣ ማንም ጋር አይደርስም። ነይ ማዘርን እንሰናበታቸውና ይዘሽኝ ትሄጃለሽ።
እርግጠኛ ነህ?
የትኛው እንደሆነ specifically ለይልንና ብዙ ሰው ይኖራል ውስጥ።
እኔ እንጃ፣ እኔ ውስጥ ገብቼ አላውቅም። እንዲህ ማለት አንድ ቀን እሷን ይዟ ሲገባ ያየሁት እንጂ አይቻቸው አላውቅም እንደዚህ።
ስለዚህ ሰው መጨመር አለብን ወይስ ራሳችን ብንገባ? የትኛው ነው? እሺ ለይልኝ። ዋናው ነገር ቤቱን ብቻ ለይልኝ።
ቤቱ ብቻ እዛ አካባቢ ያውና አየው።
ይሄ ልጅ ነው ወደታች መሄደው።
አዎ አዎ፣ እሱ ነው ፍቅረኛ። አዎ
እንዳያክ ነው ካሜራውን ይዘጋው።
እሱ ነው። ወደታች መሄዱን እያያችሁት ነው። እሱ ነው ልጁ።
እንከተለው፣ እንጠብቀው።
መመለሱ አይቀርም።
ይመለሳል።
የትም አይሄድም፣ የትም አይሄድም።
የትም አይሄድም።
እዚህ ነው የሚሆነው፣ እዚህ ቅርብ።
እሺ
እሷ ላይ ምንም ጥቃት አያደርሱም።
አዎ፣ ምንም እንትን የለውም። የራሷ ጓደኛ ነው።
አይ ጓደኛዋ ነው፣ ምንም አያደርጋትም።
እሺ
እሷም እዛ ነው የምትሆነው።
ብዙ ጠበቅን እና እኔ ደግሞ ሰለቸኝ ራሱ።
አዎ እንደዚህ ሲቆይ እያለ ነው።
እና እዚህ ብንገባ ይሻላል ወይስ
አይ አንግባ ማለት አይሻልም?
እስኪመጣ እንጠብቀዋ?
እንደዛ ቢሆን ይሻላል።
እሺ እሺ፣ አንቺ ገባ በይ።
እኔን ደግሞ ማየት የለበትም።
ለማንኛውም እየመጣ ነው።
መጣ መሰለኝ።
ግባ ነው ግባ ነው ግባ ግቢ አንቺ። እንግባ ወይስ ትንሽ እንቆይ? እንግባ፣ ይረጋጋ። ቆይ ቤቶች ካሉ ምናምን ይግባና እስኪገባ ድረስ
ይርቋል።
ጫት ይዞ ነው የገባው አይደል?
ጠብቀን። ጫት አዎ፣ ጫት ይዞ ነው የገባው።
አዎ እንዳልኩ ነው፣ ልጁ በጣም ሱሰኛ ነው። እና እሷም በጣም ሱሰኛ ሆናለች። ከሱ በኋላ ከሱ ጋር ከሆነች ጀምሮ በጣም ይህን ነገር ደግሞ እናቷ አያውቁም ሱስ መጀመሯ።
እና ግን ጓደኞች ታበዛለች፣ እንደዚህ ብዙ ሰው ነው የምታገኘው ሲሉኝ ነበር እናቷና።
አዎ ግን የምታገኘው አይ አይደለም፣ የእሱ ጓደኞቹ ናቸው ማለት ከእሱ ጓደኞቹ ጋር ነው ብዙ ጊዜ የእሱን ጓደኞች ሱሰኞች ስለሆኑ የእሱን ጓደኞቹ ነው በጣም የምታገኘው።
ውላችሁ ነው እንደዚህ ነው ገብተን እንትን ብንል ይሻላል። ትንሽ ህይወት እንድንስጣቸው ነው። እንግባ አይደል? አሁን እንግባ። የትኛው ቤት እንደሆነ specifically ታውቂዋለሽ?
ፊት ለፊት ነው የሚገቡት። አይ በቃ ከገባን በኋላ አውቀዋለሁ። በሩን ነው የሚያሳስተኝ።
ታውቂዋለሽ? እሺ እሷ ትግባና መጀመሪያ እንትን ትበላቸው።
እሺ
ግቢ ግቢ ግቢ። አንቺ
ደህና ዋላችሁ? እንዴት ናችሁ?
እንዴት ናችሁ? ሰላም ነው?
ምን ነው?
ምንድን ነው?
ታጋቹ እና አጋቹ እንዴት ናችሁ? ሰላም ነው?
ማነህ?
እሷ ናት የማዘር ልጅ ማለት
አንቺ ነሽ
ምንድን ነው? ምን
ታውቃታለች
ልጅቷ
እየተፈጠረ ነው? ምንድን ነው?
በለች።
ማለት አንቺ ነሽ?
ታግተሽ ነው እዚህ?
እሱ ደግሞ ጓደኛዋ ነው።
ማን ነው? ምንድን ነው የምትይው? ምንድን ነው የምትፈጠረው?
ያገትካት እሷ?
ብሩን አምጡ እያሉ
አንተ ነህ ብር አምጡ እያልክ ቤተሰብ የምታስጨንቀው?
ኧረ እኔ ምንድን ነው? ማነህ አንተ? ማነህ? ማነህ አንተ? ማነህ?
ወደዚህ ነው፣ ተረጋጋ።
ማነህ? ማናችሁ?
ተረጋጉ።
እንዴ?
ፖሊስ አይደለም፣ ፖሊስ አይደለም።
ምንድን ነው? ምን እየተሰራ ነው? ምን እየተካሄደ ነው?
ፖሊስ አይደለም። በቃ
ምንድን ነው አንቺ?
ምንድን ነው ያደረግሽው?
ምንድን እያደረግሽ ነው አንቺ?
ማናቸው? እሺ
ማናቸው እነዚህ? ማን እናውቃለን እኛ? እነማን ናቸው?
ከህግ ሰዎች ጋር ታወራለህ፣ ከኔ ጋር ታወራለህ?
ምንድን ነው? ማነህ አንተ?
ከኔ ጋር ታወራለህ ወይስ ከህግ ሰዎች ጋር?
እንዴ? ማነህ?
ከህግ ሰዎች ጋር ታወራላችሁ፣ ከኔ ጋር ታወራላችሁ?
ምን እያደረግሽ ነው አንቺ?
እሺ፣ ከፖሊስ ጋር ታወራላችሁ?
ፖሊስ ጋር ምንድን ነው? አይደለም አንተ ማነህ? ቆይ ምንድን ናችሁ?
ነገር እየጮክ ነው፣ አትጩ።
እሺ፣ ቆይ እሺ፣ አንዴ።
ምንም አይደለም ይሄ።
እየጮክብኝ ነው፣ እየጮክብኝ ነው፣ እየጮክብኝ ነው።
ተረጋጋ። እሺ በቃ ይረጋጋል። ምንድን ነው ንገሪኝ ለእኔ።
አንቺ ነሽ የታገትሽው?
ምንድን ነው?
እዛ ማዘር እያለቀሱ እንዳሉ አታውቂም?
ምንድን ነው ማገት ምናምን ምን አመጣው እዚህ ጋር? አንቺ ማንሽ? ምንድን ነው አንቺ የምታካሄጂው ስራ? ምንድን እየተካሄደ ነው? ምንድን ነው?
ምንድን ነው ያደረግሽው እንደዚህ?
አንተ ነህ አግተህ የምታስፈራራው? ከህግ አካላት ጋር ማውራት ትፈልጋለህ?
አንቺ ነሽ እኮ በእናትሽ እዚህ ሁሉ ነገር አንቺ ራሱ
አንቺ ምንድን ነው ያደረግሽው? ለምንድን ነው የነገርሽው?
ለዚህ ሁሉ ነገር ያበቃችሁኝ እኮ እናንተ ናችሁ። አንቺ ራሱ ወይኔ ምን ብለሽ ነበር?
እንዴት እንደዚህ ታደርጊያለሽ?
ምን ስታወሩኝ ነበረ? እናንተ ምንድን ነበር ስትሉኝ የነበሩት?
ና፣
ለዚህ ነው እንዴ ልታበቁኝ ነው እንዴ?
በጣም እንትን እያለ ነው።
እናውራ። ምንድን ነው? ምንድን ነው? የት ነው የምትወስደኝ? ቆይ አንዴ ማውራት አለብን።
እንዴ ምንድን ነው አንቺ የሰራሽው ስራ?
እስኪ ዝም በል አትጩህብኝ።
አንቺ ነሽ ታጋቿ? 500,000 ብር አምጡ ምናምን ምናምን ድራማው የምትሰሪው አንቺ ነሽ? እናትሽ አይደሉ? እዛ እያለቀሱ
እኮ እናንተ ናችሁ። በእናትሽ አንቺ እኮ ነሽ።
በንግግር እንፍታው፣ ተነጋግረን እናንተ።
ወይኔ በእናትህ አንቺ እኮ ነሽ ለዚህ ሁሉ ነገር ያበቃችሁኝ። እኔ ምንም በማላውቀው ጉዳይ ነገር ያበቃችሁኝ እኮ እናንተ ናችሁ።
እሺ እናንተ ግን አይደብራችሁ? ወጣት አይደላችሁ?
ነገር በቃ እሺ አባ በቃ ትንሽ ብር አለ የተላከልኝ ብር ትንሽ የተረፈ አለ።
አንተ ወጣት አይደለ? ወጣት
በቃ እሱን ልስጥህ አባዬ።
አንተ ለእኔ በብር ልታታለኝ እኔም በብር ልታታለኝ እዚህ ቁጭ ብለህ ቁጭ ብለህ እየቃምክ ብር እያስላክ አሮጊት እናት እያስለቀስክ የእሳቸውን በራሱ ደም አይሆንብህም?
ምንም ነገር አላውቅም አባ። በቃ የተላከውን ብር በቃ ትንሽ እያለ የተረፈውን ቢያንስ ልመልስልህ።
ቁጭ ብላችሁ እዚህ እየቃማችሁ እሳቸው እዛ እንዴት እያለቀሱ እንደሆነ ታውቃለህ?
እኔ እሱ ይፈጠራል ብዬ አላወኩም ነበር። በቃ
ምን አይነት ግፍ ነው የምትሰራው? ወጣት አይደለ? ሰርታ አበላም አንተ። አንቺ ምንድን ነው ፍላጎትሽ? የገዛ እናትሽ አይደለ? ንብረትሽ አይደለ?
እሺ በለኝ በቃ።
አይ በቃ ከእናንተ ጋር እኔ ከዚህ በላይ ማውራት አልፈልግም። No no፣
በቃ የተወሰነ ብር አለ ቢያንስ ልመልስልህና ተወይ ወደ ህግ ቢያንስ የሆነ ብር አለ የተላከ በቃ እሱን ልመልስ።
በብር መፍታት ከቻልም በእናትህ
እኔ እያወራችሁ ያለሁት አንተ ሆንሽ አንቺ የህግ አካላት ያገኟቸዋል፣ ያናግሯቸዋል። ያደረጋችሁትን የሰራችሁትን እዛ ሄዳችሁ ታወራላችሁ። ከኔ ጋር ወሬ ጨርሰናል። አንድ ቃል እንዳታወሩ።
እሺ በብር እንፍታዋለን እኮ በቃ ትውሰደው
በቃ አባ እኔ ያለውን ብር ልመልስ ብያለሁ። ይቅርታ አባዬ፣ ይቅርታ አባዬ፣ ኧረ እኔ ልመልስ ብሩን።
እሷን ያዛት፣ እሷን ያዛት።